وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم، ومن يعص الله ورسوله فقد ضل ضلالا مبينا.
قالت امرأة العزيز الآن حصحص الحق أنا راودته عن نفسه وإنه لمن الصادقين.
بل نقذف بالحق على الباطل فيدمغه فإذا هو زاهق ولكم الويل مما تصفون.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ይህ መስአላ በአሁኑ የተነሳ ነው። ምናልባት ሁሉ ማህበረሰብ ላይረዳው ይችላል። ሙታሊሞች ሐዲስ ቀመስና ኡሱል ፊቅህን ትንሽ የዳሰሱና ቀመሶች የሚረዱት መስአላ ነው። መሰረተ ጀርህ ወተዕዲል ማለት ጀርህ ማለት አንድን አካል መወረፍ፣ ሙብተዲዕ ነው፣ ሙመይዕ ነው፣ ሂዝብይ ነው፣ ተብሊግ ነው፣ ደዒፍ ነው፣ በሐዲስ ወዳዕ ነው፣ ሙደሊስ ነው የሚባል ሁኔታ አለ ማለት ነው። መወረፍና መጣዕን መተቸት ማለት ታዕዲል እውቅና መስጠቱ ጥሩ ነው፣ ሐፊዝ ነው፣ ሲቀት ነው፣ ሱንይ ነው፣ ሰለፊይ ነው፣ ታማኝ ነው፣ እውነተኛ ነው ብሎ ማለት ይሄ መስአላ ዑለማዎች የሚወዛገቡበት መስአላ ነው። ኢጅቲሃዲ የፈለገው እገሌ ልክ አይደለም፣ የፈለገው እገሌ ትክክል ነው ብሎ ማለት ይችላልን? አይችልም። ይሄ من أصول المسائل ነው። ከኡሱል መሪሃዊ ከሆኑ መስአላዎች ነው እንጂ ኢጅቲሃዲ መስአላ አይደለም። ይሄን ሊሉ የቻሉበት ምክንያት የሆነ መስአላ ላይ ሁለት የዑለማዎችን ቀውል ሲያገኙ ተጋጭተው ሲያገኙ ጊዜ መስአላው ኢጅቲሃዲ ነው። ኢጅቲሃዲ ማለት በጥረት በምርምር የሚደረስ ከዛ ሐቅ ከገጠመ ሁለት አጅር የሚያገኝበት፣ ከተሳሳተ ስህተቱ የሚማርለትና በልፋቱ በትጋቱ አጅር የሚያገኝበት መስአላ የሚባል ማለት ነው። حصول الخلاف بين العالمين أو العلماء في مسألة ما لا يدل على أن المسألة خلافية. هذه كلها قاعدة مفيدة. በሁለት ዓሊሞች ወይም በበርካታ ዓሊሞች መካከል የተወሰነ አለመግባባት፣ መናጋትና መከላለፍ፣ መወዛገብ መገኘት መስአላ አጀንዳው በመሰረቱ የመዛግብት ነው ማለትን አያሲዝም። على سبيل المثال ኢማሙ ነወዊ رحمه الله الشافعي الدمشقي المجاهد المحدث الفقيه العابد الزاهد، ابن حجر العسقلاني الشافعي المحدث الحافظ እነዚህ ዓሊም ናቸው፣ ሙሐዲስ ናቸው፣ ዓቢድ ናቸው፣ ጣራ የደረሱ ናቸው። በአቂዳ መስአላ ተሳስተዋሉ። ተግባባን አይደል? ባጭሩ በእክቲሳር ማለት ይህ ማለት የተሳሳቱበት መስአላ ኢጅቲሃዲ ነው። የፈለገው በአስማ በሲፋት የፈለገውን ማስበት የፈለገውን ታዊል ማድረግ ይችላል ማለት ያስይዛል አያስይዝም? وليس كل خلاف معتبر إلا إذا كان له حظ من النظر ይላል። ኺላፍ የተባለ ነገር ሁሉ ግምት ይሰጠዋል ማለት አይደለም። ከነዘር ከጥሩ እይታ ቦታና ድርሻ ያለው ካልሆነ በስተቀር መስአላው መስአላ يعني الجرح المبهم والتعديل المبهم إذا اختلفا يعني ድፍን የሆነ መወረፍ ድፍን የሆነ እውቅና መስጠት ከተጋጩ የተኞች ይቀደማሉ። جمهور العلماء تعديل المبهم ይቀደማል ይላሉ። وأما جرح المفسر مع التعديل ከተጋጩ جرح المفسر ولو من واحد يقدم على التعديل ولو من عدد كثير، وهذا ما قال به أكثر من على وجه الأرض በምድር ገጽ ያሉ በርካታ ዓሊሞች የተናገሩት ነው። جرح المفسر የተብራራ ማለት ነው። ጀርህ መወረፍ እገሌ ሙመይዕ ነው፣ ሐዳድይ ነው፣ ሱፊይ ነው፣ ሙደሊስ ነው፣ ኢኽዋንይ ነው፣ ህዝብይ ነው፣ አባሽይ ነው ብሎ ተንትኖ መናገር በመረጃ የተደገፈ ከሆነ አይ ሱንይ ነው፣ ኢኽዋኒ አይደለም፣ ሐዳዲ አይደለም፣ አሽዓሪ አይደለም፣ አባሺ አይደለም ብለው ከሚሉት ማለት ነው። ይሄኛው ይቀደማል። بأربعة شروط አራት መስፈርት ካለ ነው።
قبول الجرح المفسر مقيد بأربعة شروط፣ በአራት ነገር የተገደበ ነው። أولا أن يكون الجرح مفسرا مبينا፣ ዘርዘርና ትንትን ያለ ከሆነ። وثانيا إذا كان مدعما بالدليل፣ በመረጃ የተደገፈ ከሆነ። وثالثا إذا لم يكن بين المجرح والمجرح تهمة፣ በሚወርፈውና በሚወረፈው መካከል ጥርጥር ከሌለ፣ ሙናፈሳ በደረሳ፣ በመስጂድ፣ በኢማምነት፣ በንግድ፣ በቤተሰባዊ በሆነ ነገር ሽኩቻ ያለ ከሆነ፣ ሐቀኛም ቢሆን የወረፈው በመረጃም ቢደገፍ የተብራራም ቢሆን አይቀበሉትም። ሶስት። አራተኛው إذا لم يذكر المعدلون سببا፣ እነዚህ ትክክል ነው፣ ሰለፊይ ነው፣ ሱንይ ነው፣ ቢድዓ የለበትም የሚሉት ምክንያት እስካልተናገሩ። فمثلا ሰውየው ሙብተዲዕ ነበር፣ ተውበት አድርገዋል፣ በዚህ በዚህ ይሄው ይሄ ድምፁ ይሄ ቃሉ ይሄ ነው፣ ተውበት አድርገዋል፣ አው ድሮ ቢድዓ ላይ ነበረ ብለው ካሉ የእነዚህን ይቀደማል የሙአዲሎቹ። እንደዚህ ካላሉ አራት መስፈርት ያሟላ ከሆነ ጀርህ ሙፈሰር ይቀደማል። وعلى هذا قول أكثر العلماء منهم ابن الصلاح في مقدمة ابن الصلاح، وخطيب البغدادي في الكفاية في علم الرواية، وشيخ الإسلام تيمية في عدة كتبه من ذلك مجموعة الفتاوى، وكذلك يعني إيش الشوكاني، وكذلك ابن القيم الجوزية الحنبلي السلفي في كتابه إعلام الموقعين عن رب العالمين، وكذلك الصنعاني محمد أمين إسماعيل الصنعاني الكهلاني الفاطمي الصنعاني صاحب السبل توضيح الأفكار በሚለው፣ وكذلك من علماء العصر الشيخ عثيمين والشيخ ربيع وأمثالهم ይሄን ብለዋሉና ተግባባን አይደለ? ይሄ ከሆነ ለምንድን ነው ጀርህ ሙፈሰር ከተዕዲል የተቀደመው? ቃኢደ ኡሱልያ ሐዲስያ فقهية لأن عند الجارح زيادة علم لم تكن عند المؤدل። ለምሳሌ ሙሐመድና ጀማል መስጂድ ሄደው አምስት ጊዜ ሰላት በጀማ ይሰግዳሉ፣ ጁምዓም ይሰግዳሉ በሚል ይስማማል። ሙሐመድ ግን ይሄ ሰውዬው የሚሰርቀው ነገር አይተዋል። ያኛው አዎ ይሰግዳል ጁምዓ ጀማዓ በሚለው ተስማምተዋል። ነገር ግን ይሰርቃል የሚለውን ሙሐመድ ያውቃል፣ ጀማል አያውቅም። የማን እንቀበል? የሙሐመድን። ለምን? ወዚያደቱ ሲቀቲ መቅቡላ ወመን ሐፊዘ ቃኢዳን ኡሱልያ ሐዲስያ ሁጀቱን ዐላ መን ለም ያሕፈዝ ወደርኡ መፋሲድ ሙቀደሙን ሚን ጀልብ መሳሊሕና። ይህ ስለሆነ ጀርህ ሙፈሰር ሙቀደሙን ዐላ አተዕዲል። አንዳንድ የሚነሱ አሉ። ቡኻሪ ብለዋል የሚባለው የቡኻሪ ምን አይነት ሊብራራ ይጋባ፣ ዝም ብሎ እግረ መንገድ ሂካያ የተናገረውን እንደ ሁክም እንደ ደሊል የሚጠቀሙ አሉ። ያምጡት። ከዛ ሌሎች ተናግረዋል የሚሉት ያምጡት። ሼክ አልባኒ መብቱር ነው፣ በሼክ ተቀጥፎባቸዋል። አንዳንድ አሊሞች ይሄ የሚሉበት አጋጣሚ፣ ይህ ማለት ቅድም እንዳልኳችሁ መስአላው ሁለት አሊሞች መወዛገብ መስአላው በስር መሰረቱ የመዛግብት መስአላ ነው ማለት አያስይዝም። የሙመይዓዎች ልቅምቅም ለቃቅመው የሆነ ነገር አመለ ፊ ቁሉብ ዘይጉን ፈየተቢዑነ ማ ተሻባህ እንዳሉ ለዚህ ብለው ለተብሪር መዝሀብህም ትናንትና ኢኽዋን አልሙስሊሙን አልጋየ ቱበሪሩ ወሲላ፣ አላማው ጥሩ ከሆነ መዳረሻው ችግር የለም። ለምሳሌ የሚፈልጉት ዓላማ እስከሚደርሱ ወንድና ሴት ቢቀላቀል፣ ጺምህን ብትላጭ፣ ሱሪህን ብትጎትት፣ አንዳንድ ደግሞ መንገድ ላይ ገብቶ የሚያደናቅፍ ብትገድልም ችግር የለውም ብለው የሚሉበት አጋጣሚ አልኢኽዋኑ ልሙስሊሙን አልሙፍሲዱን አልሙፍሊሱን ተግባባን አይደላ? ልክ እንደዛ አይነት ዛሬ ሙመይዓዎች አትንኩን ብናጠፋም፣ ረድ አታድርጉብን ብንሳሰትም፣ ኡመቱን ብናበላሽም አትንኩን። ድሮ ሰለፊያ ድሮ ሙብተዲ አሏቸው፣ ዛሬ ሰለፊይ ሲሏቸውም አትንኩን ለማለት ለቃቅመው ያመጣሉ። هذه قاعدة فاسدة የሙመይዓ ቃኢዳ ናት። والكلام حول هذا طويل باختصار ይሄን ይመስላል። በዚህ የተሸወዱ أصحاب مركز ابن مسعود እነ አሊ ኢልያስ አህመድ وكذلك ኢልያስ አወል وكذلك يعني ايش أيوب ደሪባቸው وكذلك محمد حسن ማሜ وكذلك سليمان وكذلك يعني ايش صالح ተሸውደዋል። وكذلك ከሙመይዓة الجدد እና ከዲር አህመድ الخميسي الضال ذاك المنحرف ذاك الزائغ الكذاب الذي لا يقبل الحق أبدا، سكتنا عنه وتأولنا له واعتذرنا له، ولكن الآن حصحص الحق ግልጽ ሆነዋልና የእሱን የተመናገር ግድ ይለናል።
ላስጨርሰው ብዬ ነበር። ቢሶበታል። ቢድዓዎችን የሰራ ነው። ተስቢህ በተለይ በሰሜን ክልል ያሉ ወንድሞቻችን ያማማና ያቀለጠ ያማሸ ስለሆነ ከዲር ከሚሴ كالعير منحرف احذروه فبل مبتدع احذروه። أقام عليه الحجة عدة مشايخ وعدة نصحاء። ብዙዎች መክሮታል፣ ብዙዎች መክሮታል። ምናልባት እልክ ይዞት እንዳይሄድ በሚል ነበር። ለካ እምቢ ብለዋልና አሁን ድርድር የለም፣ ኡመትን እንዳይጎዳ እኔንም ይበድለኛል ብለዋል። ዋሸብኝ፣ ስለዋሸብኝ አይደለም፣ የዋሽ ችግር የለው። ስለዋሸብኝ ምናልባት ላይበዳ ይችላል። ተግባባን አይደል? ወላኪን ወንጀል ነው። ስለዋሸብኝ አይደለም። ሰውየው እኔንም ሊበድል ለካ ለራሱ ነው ከለላ የሚያደርገው። አብዱልሐሚድ ቢድዓ ካለበት ሙብተዲ ነው ብላችሁ ቀጥቅጡት፣ የክብር ጉዳይ ከሆነ። ولكن الأمر لله إن شاء الله። ስለሆነ ከዲር አልከሚሴ ይህ ሰውየው ضال منحرف ሙብተዲዕ ነው። አልገባውም። መስለ ጀርህ ወተዕዲል ጭራሽም አያውቅም። ጃሂሉ ሙብተዲዕ ነው። እምቢ ብለዋል። ቀድሩን አላወቀም። እነ ኢብኑ ሙነወር ጃሂል ነው። ዘመናዊ ትምህርት አለው እንጂ ዓሊም አይደለም፣ እንዳትሸወድ። وأما ያ ምስኪን ጃሂል جرح معقول ቁቁ ይላል። መጅሩህ ማዕቁል ቁቁ። አንቢያዎች ያደረጉት፣ ሰሃባዎች ያደረጉት፣ ኢማሙል ቡኻሪ ያደረጉት፣ አቡ ዙርዓተ ራዚ ያደረጉት፣ ኢማም ኢብን ሐንበል ያደረጉት፣ የህያ ብኑ መዒን ያደረጉት፣ አልይ አልመዲኒ ያደረጉት፣ ሸይኹ ኢስላም ተይሚያ ያደረገው፣ ኢብን አልቀይም ያደረገው፣ ዑለማኡ ሱና ያደረጉት፣ እነ አልባኒ ያደረጉት፣ እነ ሼክ ዑሰይሚን ያደረጉት፣ እነ ረቢዕ ያደረጉት ምን አለው? መጅሩህ ቁቁ ማዕቁል አለ። ይኸው እኮ ኢስቲህዛ ወደ ኩፍር የሚያደርስ መስአላ ነው። لو كان يعلم هذا الجاهل ثم ازداد شره። ይሄ ምንድን ነው? ጀርህ ሙፈሰል ሙሰልሰል ድራማን ይለዋለሁ አለ። لا إله إلا الله። ሙሰልሰል ድራማ ማለት እኮ አላህን ሊፈራ ይገባል። فليعرف ابن منور قدره وليسكت وإلا فليخش بأس الله وردود الشباب عليه። وكذلك سادات ومن نهى نحوهم። እነዚህ ሰዎች ጀልሳ አድርገናል፣ መክረናቸዋል፣ ዲፋ አድርገንላቸዋል፣ ተጋፍጠንላቸዋል። አላህ ሰምቶናል፣ ሚያቅ አውቀዋል፣ ሚሰማ ሰምተዋል፣ ታግሰናቸዋል ለብዙ ጊዜ። አሁን ሸር ሲሰሩ አይተን ዝም ማለት እነሱን መዞለም ነው። የዛሬ 15 ነው 3 ሳምንት አዲስ አበባ መድረሰተል ኢስላህ እዛ ፉሪ አካባቢ ፖሊስ ክበብ እዛ ለዳዕዋ ተደርጓል፣ ረድ ተደርጓል። ከዛ የሰጡት ምላሽ የዕልም ምላሽ ነው፣ የድራማ ምላሽ ነው። ተግባባን አይደለም? ስለሆነ إخوة الكرام ለአላህ ብለን መቆም አለብን። قل الحق ولو كان مرا። هذا والله أعلم።